بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ፣ ይህ ዕለተ ጅሙዓ፣ የውሙል ጅሙዓ የዛዱል አኺራ ፕሮግራማችን ነው። በዛሬው ፕሮግራማችን እንግዲህ ኢንሻአላህ በባለፉት ጊዜያቶች የጀመርነውን የሐጅ ትምህርት ኢንሻአላህ የምናጠናክርበት ልዩ ፕሮግራማችን ነው። በተለይ በተለይ አላህ ስብሓነሁ ወተዓላ ሐጅ ያልወፈቀንን እህቶቻችንን ይመለከታል ማለት ነው ኢንሻአላህ ይህ ፕሮግራም። እንዲሁም አላህ ስብሓነሁ ወተዓላ ብሎ ሐጅ የወፈቃችሁ እህቶቻችን ደግሞ የበለጠ ሌሎች ትሩፋቶችን የምታገኙበት እድል ተመቻችቶላችኋልና ኢንሻአላህ በዱዓ እንዳትረሱን። በማንኛውም የሐጅ ክንውኖቻችሁ ላይ ሁሌም ለግሩፓችን፣ ለእህቶቻችን፣ ለወንድሞቻችን፣ ለዓለም አልኢስላም ከልብ ጸሎት ማድረስን እንዳንረሳ። በዋናነት ዛሬ እንግዲህ የመጣሁት ኢንሻአላህ ውድ እህቶቼ በቅርብ ዙልሒጃ 1 ይላል። ስለዚህ እነዚህን ተከታታይ 10 ቀኖች አላህ ስብሓነሁ ወተዓላ ሐጅ ያልወፈቀን እህቶቼ ይህንን እንድንጾም መልእክት ለማስተላለፍ ነው። እነዚህን ቀናቶች በጾም ማሳለፍ እንግዲህ ትልቅ ክብር አለው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ አስተምረውናል። እንዲሁም አላህ ስብሓነሁ ወተዓላ በቁርአን ላይ የገለጻቸው እጅግ የተከበሩ ቀናቶች ናቸው እህቶቼ፣ የዙልሒጃ 10 ቀናቶች ማለት ነው። እንዲያውም በዱንያ ላይ እጅግ በጣም ምርጦቹ እጅግ በላጭ ቀናቶች እንደሆኑ ነው እንግዲህ የተለያዩ መረጃዎች የሚያሳዩት። ለምሳሌ እንግዲህ አላህ ስብሓነሁ ወተዓላ በሱረቱል ፈጅር ላይ ወልፈጅር ወለያሊን ዐሽር ብሎ በእነዚህ እጅግ በጣም በበለጡ በላቁ ቀናቶች መሐላ ይምላል ማለት ነው። በንጋት እምላለሁኝ ይላል። ወልፈጅር ወለያሊን ዐሽር፣ በ10ሩ ሌሊቶችም በ10ሩ ቀናቶችም ይላል ማለት ነው አላህ ስብሓነሁ ወተዓላ። በመሆኑም እንግዲህ ኢንሻአላህ ውድ እህቶቼ አላህ ስብሓነሁ ወተዓላ ታላቅ እውቅና የሰጣቸው እጅግ የተከበሩ ቀናቶች በመሆኑ ዕለቶቹን እንግዲህ አላህ ስብሓነሁ ወተዓላን በማውሳት፣ ወደ እሱ በመቃረብ፣ ዚክር ቁርአን በመቅራት ኢንሻአላህ በከፍተኛ ዒባዳ ስራዎች ማሳለፍ ይኖርብናል ማለት ነው። አለዚነ አመኑ ወተጥመኢኑ ቁሉቡሁም ይላል አላህ ስብሓነሁ ወተዓላ። እነዚህ ያመኑ ልቦቻቸው የሚረኩ ናቸው አለ። ቢዚክሪላህ፣ አላህን በማውሳት የአማኞች ልብ ይረካል። አላ ቢዚክሪላሂ ተጥመኢኑል ቁሉብ፣ አዋጅ ንቁ፣ በዚክር እኮ የአማኞች ቀልብ ትረካለች ይለናል አላህ ስብሓነሁ ወተዓላ በሱረቱ ረዕድ አንቀጽ 28። ስለዚህ ይህ ጊዜ ዚክር የምናበዛበት፣ ወደ አላህ የምንቃረብበት፣ ሁሌም አላህን ምህረት የምንጠይቅበት ዕለት በመሆኑ ይህ እድል እንዳያልፈን። ወላሂ ረመዳን አለፈ። ረመዳንን ምንም ሳንሰራበት አለፈ። እህቶቼ እስኪ ራሳችንን ገምግም። ወላሂ ከረመዳን እውነት ተጠቅመናል? በረመዳን ለውጥ አምጥተናል? ረመዳን ለውጠናል? እስኪ ሁላችንም ራሳችንን ፈትሽ እህቶቼ። አላሁ አክበር። ረመዳን ታላቁ ትምህርት ቤታችን፣ ረመዳን ታላቁ የለውጥ ወር፣ ረመዳን አጅርን በነፃ የምንገበይብበት የምናፍስበት ወር እንዲሁ አልፏል። ሱብሓነላህ። ስለዚህ አሁን ሌላ እድል። ሱብሓነላህ። እስልምና እኮ ይገርማል እህቶቼ። እስልምና ቁጭ ብለን በትንሽ ነገር ብዙ አጅሮችን የምናፍስባቸውን እድሎች የዘረጋ ዲን ነው።
ሌላው አላህ ስብሓነሁ ወተዓላ የሰጠን እድል የሸዋል ጾም እድል ነበረ። ሱብሓነላህ እሱም አለፈ እህቶቼ። እሱም ብንጾም ኖሮ አመቱን ከረመዳናችን ጋር ተደምሮ አመቱን እንደ ጾምን ይቆጠርልን ነበር። ስንቶቻችን የሸዋልን ጾም በተለምዶ የስድስት ጾም የምንላትን ስንቶቻችን ጾመናት ይሆን? አላሁ አክበር። እሷም አለፈች እህቶቼ። አሁን ላይ አላህ ስብሓነሁ ወተዓላ አልጨከነብንም፣ ሌላ እድልን አመቻቸ። የዙልሒጃ 10 ቀናቶችን እንድንጾም፣ ይህን ካልቻልን ደግሞ ዘጠነኛዋን ቀን እንኳን እንድንጾማት ማለት ነው። እህቶቼ አለይኩም ወላሂ ትልቅ ትልቅ እድል ነው የዙልሒጃ ወርን መጾም ማለት ነው። ዒባዳዎች ራሱ ትልቅ ዋጋ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ያስተላለፉት ሐዲስ አለ በቡኻሪ ላይ የተላለፈ። عن ابن عباس رضي الله عنه عن النبي صلى الله عليه وسلم قال: ما من أيام العمل عمل الصالح አንድም መልካም ስራ የለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። فيها أحب إلى الله من هذه الأيام ከነዚህ ከዙልሒጃ ቀናቶች ከሚሰሩ ስራዎች በሌሎች ቀን የሚሰሩት ምንም አይበልጡም ማለት ነው። ምንም ተወዳጅነት የላቸውም አላህ ዘንድ። የእኒ አያም العሽር እነዚህ 10 ቀናቶች ዒባዳ ማለት ነው። ቃሉ ያ ረሱላላህ ወለል ጂሃድ ፊ ሰቢልላህ በአላህ መንገድም መዋጋት አይበልጥም አሉ። ያ አላህ። ቃሉ ወለል ጂሃዱ ፊ ሰቢልላህ ጂሃድም የጂሃድ ስራም በእነዚህ ቀናቶች ከሚሰሩት ስራዎች አይበልጥም አሉ። ነገር ግን ኢላ ረጁሉን ኸረጀ ቢነፍሲሂ ወማሊሂ ፈለም የርጂዕ ሚን ዛሊከ ቢሸይ። አላሁ አክበር። ነገር ግን አሉ ነቢዩ ዓለይሂ ሰላቱ ወሰላም ኢስቲስና ሲያደርጉ ልዩነት አመጡ ማለት ነው። መለያ ያደረጉለት ማንኛውም ስራ በዱንያ ላይ የምናከናውናቸው ስራዎች በእነዚህ በ10 ቀኖች ከምናከናውናቸው ስራዎች አይበልጡም፣ ጂሃድም ቢሆን አሉ። ነገር ግን አንድ ሰው ገንዘቡን አውጥቶ ራሱ ነፍሱን ሰውቶ በጂሃድ ገንዘቡንም ራሱንም ይዞ ወጥቶ በዚያው ሸሂድ ሆኖ ከቀረ ካልተመለሰ ያ ሲቀራሉ። አላሁ አክበር። ትልቅ መስዋዕትነት እኮ ነው ጂሃድ እህቶቼ። እኛ ግን ይህ ይቅርና የነፍስያ ጂሃዱን መወጣት አልቻልንም እኮ እህቶቼ። ራሳችንን እንኳን መቆጣጠር ወላሂ ኧረ የት ነን እህቶቼ? ወላሂ ራሳችንን እንፈትሽ። በጣም ብዙ ድክመት ነው ያለብን ውስጣችን ወላሂ ብዙ የቀረ ነገር አለና ሁኔታዎችን ማስተካከል ይኖርብናል። ስለዚህ ቢቻል 10ሩን ቀን በጾም በዒባዳ ለማሳለፍ እንሞክር። ወላሂ ትልቅ አጅር እናገኛለን። ካልቻልን ዘጠነኛዋ ቀን የውመል ዓረፋ፣ የውመል ውቁፍ፣ ሐጃጆች ዓረፋ ላይ የሚቆሙበትን ቀን እኛ በጾም ብናሳልፈው አጅር ስላለው ማለት ነው። ዩስተሐቡ ሰውሙ የውሙ ዓረፋ ሊገይሪ ልሐጅ። እንግዲህ ሐጃጅ ያልሆነ ወይም ሐጅ ያላደረገ ሰው ያንን ቀን ቢጾም ይወደድለታል። فعن أبي قتادة رضي الله عنه قال: قال رسول الله صلى الله عليه وسلم: صوم يوم عرفة يكفر سنتين። እንግዲህ የዓረፋ ቀን መጾም 2 ዓመት ወንጀል ያስምራል። የ2 ዓመት ወንጀል አስቡ እህቶቼ፣ የሰከንድ ወንጀል ማስማር ሱብሓነላህ። የ2 ዓመት ወንጀሎቻችንን እስኪ ያስቧቸው። በአንድ ቀን፣ በአንድ ሰዓት፣ በ10 ደቂቃ ውስጥ ስንትና ስንት ወንጀል እንፈጽማለን እኛ። አልሐምዱሊላህ ረቢል ዓለሚን ዓላ ኒዕመት ልእስላም። ወላሂ እስልምና ትልቅ እድል ነው እህቶቼ፣ አላህን ማመስገን አለብን። እስኪ እኛ ወደን ፈቅደን ነው እንደ እስልምናን ያገኘ ነው? ወላሂ አላህ ወዶልን መርጦልን እኮ ነው። ያ አላህ ማ አርሐም አላህ። ወላሂ የአላህ እዝነት እኮ ሰፊ ነው እህቶቼ። በቃ በየጊዜው የምንስተካከልባቸውን፣ የምንጸዳባቸውን፣ ከእሱ ጋር የምንታረቅባቸውን ሂደቶች ያመቻችልናል። ስለዚህ ነብዩ ምን አሉ? ዩከፊሩ ሰነተይን ማዲየተን ወሙቅቢላ፣ ያለፈውንና የሚመጣውን ማለት ነው። 2 ዓመት ስንል ያለፈውን ዓመት ወንጀልሽ ይማርልሻል። እንደገና ደግሞ አሁን ይህን የወደፊቱን መጪውን ማለት ነው። ሱብሓነላህ። ወሰውሙ ዓሹራ ዩከፊሩ ሰነተን ማዲያ፣ የዓሹራ ጾም ግን ያለፈውን ዓመት ያስምራል። የዓረፋ ቀን ጾም ግን ልዩ የሚያደርገው ያለፈውንም መጪውንም። አላሁ አክበር። ይህ እንግዲህ ትልቅ እድል ነው። ረዋሁ ሙስሊም ወአቡ ዳውድ ወትርሚዚ ወብኑ ማጅህ፣ እነዚህ የሐዲስ ድርሳናቶች ዘግበውታል ማለት ነው። ስለዚህ ሁላችንም ሌላው ቢቀር ዘጠነኛዋን ቀን በመጾም ወንጀሎቻችንን ማስማር አለብን። ወላሂ የሰው ልጆች ደካማ ነን። እንኳን የ2 ዓመት ቀርቶ አይደለም፣ አላህ ስብሓነሁ ወተዓላ በሰከንድ በምንፈጽማት ወንጀል ቢይዘን፣ አላሁ አክበር፣ ምንም አይነት ከአኼራ ድርሻ አይኖረንም። እህቶቼ፣ አላህን መፍራት አለብን። ሁሌም አላህን መታዘዝ አለብን። እንግዲህ ባልሳሳት ነገ ዙልሒጃ 1 ብሎ ይጀምራል። ስለዚህ ከዚያ ቀን ጀምረን ብንጾም፣ ካልቻልን እስቲግፋር ብናደርግ፣ ምክንያቱም በዚያ ቀን የሚሰሩ ዒባዳዎች፣ ቁርአን የምንቀራው፣ ዱዓ የምናደርገው፣ ዚክር የምናደርገው ዱንያ ላይ ከሚፈጸሙ በማንኛውም ቀን ከምንሰራቸው ስራዎች የበለጡ ናቸው ይላል። ስለዚህ ዱዓ መደራረግ፣ መዚያር፣ ቤተሰብን አውፍ በሉኝ ማለት፣ በቃ ኸይር የተባሉ ነገራቶችን ሁሉ መፈጸም ይወደዳል። ሰደቃ መስጠት በማንኛውም አሕዋል በዚያ 10 ቀናቶች ውስጥ ኢንሻአላህ። አያችሁት፣ እኛ ሐጅን አላህ ባይወፍቀን እንኳ እነዚህን ተግባራቶች በመስራት ከአላህ ጋር መቃረብ እንችላለን ማለት ነው። እህቶቼ፣ አላህ ይወፍቀን። ዱዓ እንዳትረሱ፣ ሁሌም ዱዓ እንዳረግ። ሀገራችን ላይ እንግዲህ የተፈጠረ ያለ ችግር አለ። በዓለም ኢስላም ላይ እየተፈጸመ ያለ ችግር አለ። ሁሉንም አላህ ስብሓነሁ ወተዓላ ያስተካክልልን ዘንድ በዱዓ እንዳንረሳሳ ነው ምለው። ሐጃጆችም እንግዲህ ኢንሻአላህ በዱዓ እንዳትረሱን። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።